ቻይና የ80ኛ ዓመት የድል በዓሏን ስታከብር ያሳየቻቸው አዳዲስ የጦር መሳሪያዎች እጅን በአፍ አስጭነዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያው መሪ ኪም ጆንግ ኡን በተገኙበት ከባህር ውስጥ ድሮን እስከ አህጉር አቋራጭ ባሊስቲክ ሚሳኤሎቿን ለዓለም አስመልክታለች። የጨረር ቴክኖሎጂ የተገጠመላቸው፣ በ artificial intelligence እና በሮቦት ቴክኖሎጂ የሚዘወሩ ትኩስ የጦር መሳሪያዎችንም አሳይታለች። ቤጂንግ ያሳየችው ወታደራዊ ትርኢትም ዓለምን አስደምሟል። ቭላዲሚር ፑቲን ከሺ ጂንፒንግ እና ከሰሜን ኮሪያው ኪም ጆንግ ኡን ጋር መገናኘታቸውም ብዙ እያስባለ ነው። ይህንን ያዩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ፣ ቻይና እና ሰሜን ኮሪያ እያሴሩብን ነው ብለዋል። አዲሱን ሚሳኤላቸውንም ወደ ፓስፊክ መላካቸው ቻይናና ሩሲያን አስቆጥቷል። በምድርም በባህርም የሚወነጨፉ ሚሳኤሎችን ያሰማራችው ዋሽንግተን በአካባቢው ውጥረት እንዲነግስ አድርጋለች። ይህ እንደተጠበቀ ሆኖ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ደግሞ ሩሲያ ትጠይቀን እንጂ የማናደርገው ነገር የለም ሲሉ ለፑቲን ነግረዋቸዋል። ሁለቱ መሪዎች በቤጂንግ ያደረጉት ውይይት የዓለም መነጋገሪያ ሆኗል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሩሲያ ትጠይቀን እንጂ የማናደርግላት ነገር የለም ብለዋል። ፑቲንና ኪም በቤጂንግ ሲገናኙ የዓለም ዓይን አርፎባቸዋል። የሁለቱ ሀገራት ግንኙነት እጅግ ልዩ በሆነ ሁኔታ እየዳበረ ነው ያሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከኪም ጆንግ ኡን ጋር ከ2 ሰዓት በላይ መምከራቸው ተሰምቷል። ከቅርብ ጊዜ ወዲህ የሁለቱ ሀገሮች ግንኙነት መተማመን ያለበት፣ እንደ ወዳጅ መተሳሰብ የነገሰበትና መተባበርን መሰረት ያደረገ ሆኗል ብለዋል ቭላዲሚር ፑቲን። ከኪም ጆንግ ኡን ጋር ቁጭ ብዬ በማውራቴ ደስተኛ ነኝ ያሉት ፑቲን ለሰሜን ኮሪያው መሪ ያላቸውን አክብሮት ገልጸዋል። 80ኛውን የቻይና የድል በዓል መሰረት አድርገው ቻይና የገቡት ቭላዲሚር ፑቲን ከኪም ጆንግ ኡን እና ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር አንድ ላይ ታይተዋል። በቤጂንግ በነበራቸው ቆይታ ከኪም ጋር ንግግር የነበራቸው ፑቲን ኩርስክን ነፃ በማውጣት ረገድ የሰሜን ኮሪያ ወታደሮች የከፈሉት መስዋዕትነት እጅግ አስደስቶናል፣ አኩርቶናል ብለዋል። ወታደሮቻችሁ በጀግንነትና በጉብዝና ይዋጋሉ ሲሉም የሰሜን ኮሪያን ወታደሮች አሞካሽተዋል ቭላዲሚር ፑቲን። የሰሜን ኮሪያው መሪ ኪም ጆንግ ኡን በበኩላቸው ሩሲያ ትጠይቀን እንጂ የማናደርግላት ነገር የለም ብለዋል። ከ2 ሰዓት በላይ ቆይታ ያደረጉት ሁለቱ መሪዎች በመልካም ምኞት ተለያይተዋል። ኪም ጆንግ ኡን ለቭላዲሚር ፑቲን ስኬትና ጤና ሲመኙ፣ ቭላዲሚር ፑቲን ደግሞ ከዚህም ከፍ አድርገው ወደ ሞስኮ ብቅ በል ሲሉ ግብዣቸውን አቅርበውላቸዋል። ፑቲን ኪም ጆንግ ኡንን እስከ መኪናቸውም ድረስ እንደሸኟቸው ታስ የዜና አውታር ዘግቧል። ይህ የፑቲን፣ የኪምና የሺ ግንኙነት ያልጣማቸው ዶናልድ ትራምፕ ደግሞ በትሩዝ ሶሻል ማህበራዊ ገጻቸው ላይ ብቅ ብለው የመሪዎቹን መገናኘት ሸንቆጥ አድርገዋል። ሁለተኛው የዓለም ጦርነት እንዲቋጭ፣ ጃፓን እንድትመታ ከቻይና ጋር መስዋዕትነት የከፈሉ የአሜሪካ ወታደሮች አሉ። ቻይና እነዚህን ወታደሮች መዘንጋት የለባትም ያሉት ዶናልድ ትራምፕ መልካም የድል በዓል ለቻይና ተመኝተዋል። ዶናልድ ትራምፕ ለቻይናው ፕሬዝዳንት ሺ እንዲህ የሚል ቅኔ አዘል መልእክትም ልከዋል። በእኛ በአሜሪካዎች ላይ ለመመሳጠር አብረውህ ላሉት ለቭላዲሚር ፑቲን እና ለኪም ጆንግ ኡን ሞቅ ያለ ሰላምታ አድርስልኝ ብለዋል። ክሬምሊን በበኩሉ በአሜሪካ ላይ የምናሴረው ነገር የለም በሚል ለትራምፕ አስተያየት ምላሽ ሰጥቷል። የክሬምሊኑ ባለስልጣን ዩሪ ኡሻኮቭ የሶስቱ መሪዎች መገናኘት አሜሪካ ላይ ከመመሳጠር የሚያልፍና ከዚህም ጋር የማይገናኝ ነው ብለዋል። ይሁንና ቻይናና ሩሲያ ዓለም የምትዘወርበትን ስርዓት ለማስተካከል ብርቱ ጥረት እናደርጋለን ብለው በቲያንጂን እንዲሁም በቤጂንግ መምከራቸው የሰሞኑ ዜና መሆኑ ይታወቃል። ይህ እንደተጠበቀ ሆኖ ቻይና በድል በዓሏ ላይ ያሳየቻቸው የጦር መሳሪያዎች ዓለምን እጅ ባፍ አስጭነውታል። አህጉር አቋራጭ ባሊስቲክ ሚሳኤል፣ ድሮን፣ የጦር ጀቶች፣ የአየር መቃወሚያዎችና በጨረርና በሌሎች ቴክኖሎጂዎች የሚሰሩ ልዩ ልዩ የጦር መሳሪያዎች ናቸው በቤጂንግ ታይናንሚን አደባባይ የቀረቡት። ከቀረቡት የጦር መሳሪያዎች መካከል DF 61 የተሰኘ አህጉር አቋራጭ ባሊስቲክ ሚሳኤል ይገኝበታል። ይህ የጦር መሳሪያ በዚህ ፍጥነት ተጠናቆ ቻይና በአደባባይ ታሳየዋለች ተብሎ እንዳልተገመተ በርካታ ተንታኞችን የጠቀሰው የቢቢሲ ዘገባ ይጠቁማል። ያንን ግዙፍ ሚሳኤል ስምንት ጎማ ባለው ተሽከርካሪ ለዓለም ስታሳይ ቻይና በጦር ቴክኖሎጂ እንዴት እንደገሰገሰች ያሳያል ነው የተባለው። 1970ዎቹ እንደ አውሮፓውያን አቆጣጠር ላይ DF 61 የተባለውን የጦር መሳሪያ ለመሞከር እንቅስቃሴ አድርጋ የነበረችው ቻይና ከረጅም ጊዜ በኋላ እቅዱን በድጋሚ ከልሳ በአዲስ መልክ ይህንን ባሊስቲክ ሚሳኤል ይፋ አድርጋለች። በተሽከርካሪ ላይ ተገጥሞ ጥቃት ማድረስ የሚችለው DF 61 ከ JL 1 እና ከ JL 3 ልዩ ልዩ ባሊስቲክ ሚሳኤሎች ጋር በመሆን አደባባዩን አድምቀዋል። DF በሚል መጠሪያ ተከታታይ የሚሳኤል ምርቶችን በማምረት የምትታወቀው ቻይና የበለጠ እያረቀቀች፣ የበለጠ እያዘመነች ሚሳኤሎቿን ለዓለም እያሳየች ትገኛለች። በሌላ በኩል YJ 17 የተሰኘ ኒውክሌር መሸከም የሚችል ጸረ መርከብ ሚሳኤል መስራቷንም የዓለም መገናኛ ብዙሃን እየዘገቡ ይገኛሉ። ቻይና ይህንን YJ 17 የተሰኘ ጸረ መርከብ ሚሳኤል ማሳየት የፈለገችው በፓሲፊክ ቀጠና ለሚርመሰመሱት የአሜሪካ የጦር መርከቦች መልእክት ለማስተላለፍ ፈልጋ ነው የሚሉም አሉ። በሌላ በኩል ድሮኖቿም ዓለምን አስደምመዋል። ሎያል ዊንግማን የተሰኘው ልዩ ድሮን ከግዙፍ የጦር ጀቶች ጋር አብሮ በመብረር ለተለያዩ ጀቶች ድጋፍ መስጠት እንዲችል ሆኖ ነው በአዲስ መልክ በሀገረ ቻይና የተመረተው። ሎያል ዊንግማን አዲሱ የቻይና ጦር መልክ ነው ተብሏል። እጅግ ዘመናዊ የሆነና በርካታ ሚናዎችን በአንድ ጊዜ መወጣት የሚችል፣ መረጃዎችን መስጠት፣ ኤሌክትሮኒክ ግንኙነቶችን መጥለፍ፣ ለሌሎች የሰማይ ላይ በራሪዎች ሽፋን መስጠትና በራሱም ሚሳኤልና ቦምብ መሸከም እንዲችል ተደርጎ በመሰራቱ ዘርፈ ብዙ ጥቅሙ ዓለምን እያነጋገረ ይገኛል። ከዚህም በተጨማሪ የአየር መከላከያ ስርዓቷን እጅግ ያዘመነችው ቤጂንግ በጨረር የሚሰሩና አውሮፕላኖችን፣ ድሮኖችን ከሰማይ ላይ ጠልፈው ወደ ምድር ጠብ ማድረግ የሚችሉ የተለያዩ ቴክኖሎጂዎችን ሞክራ በአደባባዩ ላይ እዩልኝ ብላ አሳይታቸዋለች። ከነዚህ መሳሪያዎች በተጨማሪ AJX 002 የተሰኘ በባህር ውስጥ መጓዝ የሚችል ድሮን ደግሞ ሌላኛው የቻይና ጥንካሬ ሆኖ ቀርቧል። 20 ሜትር ገደማ እርዝመት እንዳለው የተነገረለት ይህ የባህር ውስጥ ድሮን የቻይና የላቀ ወታደራዊ ቴክኖሎጂ ማሳያ ተደርጎ ተወስዷል። ከዚህም በተጨማሪ J35 የጦር ጀቶቿና H6 የተባሉ ቦምብ ጣይ አውሮፕላኖችም በትርኢቱ ላይ ቀርበዋል። እስከ 100 የሚደርሱ የጦር አውሮፕላኖች ትርኢቱን ማድነቃቸውም ተሰምቷል። በሌላ በኩል ተኩላዎቹ ሮቦቶች የሚል መጠሪያ የተሰጣቸው ሮቦቶችም በቻይና ወታደራዊ ትርኢት ላይ ታይተዋል። እነዚህ ሮቦቶች መረጃ የመሰብሰብ፣ ፈንጂ የማምከንና የጠላት ወታደሮችን የማደን ተልዕኮ እንዳላቸውም ነው የተሰማው። ከዚሁ ጉዳይ ብዙም ፈቀቅ ሳንል የምናገኘው ደግሞ የአሜሪካ ጦር ወደ ጃፓን አካባቢ አሰማራዋለሁ ያለውን ልዩ ሚሳኤልን ነው። ታይፎን እየተባለ የሚጠራው የሚሳኤል ስርዓት የተለያዩ ሚሳኤሎችን በአንድ ጊዜ ጎርሶ ረጅም ርቀት መወንጨፍ የሚያስችል ቴክኖሎጂ የተገጠመለት ነው። የሚሳኤል ስርዓቱ በጃፓን በደቡብ ሂሮሺማ አካባቢ እንደሚጠመድ ነው የታወቀው። አሜሪካ በደቡብ ሂሮሺማ በጃፓን የምትጠምደው ይህ የሚሳኤል ስርዓት በተሽከርካሪ ላይ ተገጥሞ በባህርም በምድርም ጥቃት መፈጸም የሚችል እንደሆነ ታውቋል። በውስጡም SM 6 ሚሳኤልን መታጠቅ ይችላል። ከዚህ በተጨማሪ ቶማሃውክ ሚሳኤሎችንም መታቀፍ ይችላል። ከ230 እስከ 1550 ማይል መወንጨፍ የሚችሉት እነዚህ ሚሳኤሎች በታይፉን ስርዓት ውስጥ ሲገቡ ቻይናንም ጭምር መምታት እንዲችሉ ታሳቢ ተደርገው ነው መባሉ ቻይናን አስቆጥቷል። ሩሲያም የአሜሪካን ወታደራዊ እንቅስቃሴ አውግዛለች። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።